ዛሬ ቅዳሜ ነው እንግዲህ በቅዳሜ በጠዋቱኑ ከጸሎት በኋላ ደግሞ ወደ ቡና እንሄዳለን ማለት ነውና ዛሬ እንግዲህ አብረን እንውላለን። ቡናችንን እንጠጣለን። ከትናንትና ወደ ሐሙስ ደግሞ ምን እንደሰራሁ አሳያችኋለሁኝ። እንግዲህ ያው የክረምት ምግብ ይሄ ነው እንግዲህ በእኛ በኩል ባለው ነገር ማለት ነውና ድንች ፈቅ ፈቅ አድርጋችሁ እንግዲህ እሱን አብስላችሁ በትኩሱ መጠቀም ነው። ሌላ ደግሞ በጣም ከልብ አመሰግናለሁኝ ውድ እህቴ። Comment ላይ ምን ተባልኩኝ መሰላችሁ? ለምንድን ነው ይሄንን አረሙን ማታርሚ ተብዬ ተመክሬላችሁ፣ ከዛ እኔ ዙረት አብዝቻለሁ ብያችኋለሁኝ በባለፈ ጊዜ። ከዛ በኋላ እንግዲህ ዙረቴን አቁሜ ወደ ስራ የገባሁ እላችኋለሁኝ። ዛሬ እንግዲህ አንዳንድ እንትኖችን እንዘራለን፣ ዘሮችን ማለት ነው። አብረን እንግዲህ ምንዘራ ይሆናል። ብዙ ነገር እናያለን። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? ባላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁኝ። ለቤቴ አዲስ የሆናችሁ እንግዲህ አለም ዘር ወይም ደግሞ አለም እባላለሁ። ከስደት ተመልሼ ሀገሬ ላይ ነው ያለሁት። እንግዲህ አንዳንድ ነገሮችን ደግሞ እኔ ያለፍኩባቸው የጠቀሙኝ የጎዱኝን በተለይ ደግሞ አረብ ሀገር ላሉ እህቶቼ እንድታደርሱልኝ እያልኩኝ እንግዲህ ቪዲዮቼን እሰራለሁኝ። እውነተኛ ህይወቴን ማንነቴን ይዤ ነው እንግዲህ ቪዲዮ የምሰራው ማለት ነውና ቪዲዮቼን መመልከት ከፈለጋችሁ ወደ ታች ወርዳችሁ መመልከት ትችላላችሁ ማለት ነው። ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ like፣ share፣ comment አድርጉ። እንዲሁም ነባር ለነበራችሁ በርቺ፣ ጠንክሪ፣ አይዞሽ፣ እንዲህ አድርግ እያላችሁ የምታበረታቱኝ እህት ወንድሞቼ ከልብ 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 አመሰግናለሁ። እግዚአብሔር አምላክ ያክብርልኝ ብያለሁኝ። እንግዲህ ዛሬ ቀኑ ምንድን ነው? ቅዳሜ ነው። ማታ ነው የምለቅላችሁ ፈጣሪ ከፈቀደ ማታ 2 ሰዓት አካባቢ ይህንን ቪዲዮ ወደ እናንተ ይደርሳል ማለት ነው። እናንተም ደግሞ ማስታወቂያውን አታሳልፉት ማለት ነው። ብዙ ሰው ማስታወቂያውን ያሳልፍብኛል ማለት ነው። እዚህ ደግሞ ያሳየኛል። ስለዚህ ለእኔ እውነት ለእኔ ትንሽ ነገር በቃ ላበረታታት ካላችሁ ማስታወቂያውን አታሳልፉት አደራ እላችኋለሁኝና አበረታቱኝ፣ አግዙኝ እላችኋለሁ። ስለዚህ ያው ወደ ገደለው ቪዲዮ እንሄዳለን። ዛሬ እንግዲህ ቅዳሜ ነው። ቅዳሜ ቀን እንግዲህ ጠዋት ተነስተን ቤተክርስቲያን ቅርባችን ከሆነ ቤተክርስቲያን እንሄዳለን። ካልሆነም ደግሞ ቤተ እግዚአብሔርን አመስግነን የፈጠረንን ፈጣሪያችንን አመስግነን ከዛ ደግሞ እንግዲህ ያው መቼም አንድ ሰው ሲተኛ እነቃለሁ ብለን ሁላችንም ስንተኛ እነቃለን ብለን ነው። ስለዚህ አንዳንዴ ሳንነቃም ማለት ነው በዛው መሄድም ስላለ ስንተኛም ስንነሳም ፈጣሪያችንን እያመሰገንን ብንተኛ ስንተኛም ደስ ይላል። ስንነሳም ደግሞ ያችን ጨለማን አስወግዶ ብርሃን ያሳየን አምላካችንን እያመሰገንን ተመስገን ብለን ጸሎት አድርገን ሙስሊሞቹ እንደው አድርጋችሁ በቃ ሁሉም እግዚአብሔር በሚያመልከው መንገድ አምልኮ ከዛ ወደ ሌላ ስራው ቢሄድ ራሱ ስራውም የቀና ይሆናል፣ ቀናችሁ ራሱ ብሩህ ይሆናል ማለት ነውና እንግዲህ ወሬ አላብዛባችሁ። ስለዚህ በተዘዋዋሪ የምንላችሁ ፈልጌ ነው ስተኙም ስትነሱም ፈጣሪያችሁን አመስግኑ እላችኋለሁኝና ያመሰገነ ሰው ደግሞ ወድቆ አይወድቅም። ችግርም ካለባችሁ ይሄ ችግር ፍታልኝ ፈጣሪ ሆይ ብለን መማጸን ከሰው ከምንናገር ይልቅ ደግሞ ለእግዚአብሔር ብንናገር የተሻለ ነው። የፈጠረን ፈጣሪ ደግሞ ጥሎ ስለማይጥለን፣ የሰው ልጅ ግን ብንናገረውም ደግሞ ምን ያደርግብናል? ለሌላ ሰው ለምሳሌ ጓደኛህ ጓደኛ አለው ይላል የሆነ እንትን አንብቤ ማለት ነውና፣ ስለዚህ ለሰው ከመናገር ይልቅ እኛ ብንችል ለፈጣሪ ተናግረን ፈጣሪ አምላክ ደግሞ የኛ የሚጠቅመንን የሚበጀንን ነገር እሱ ስለሚያውቅ ይሰጠናልና፣ ስለዚህ ወደ ስራችንን ብንሄድ ደግሞ የተባረከ የተቀደሰ ቀን ይሁንን፣ ቀናችን ራሱ ብሩህ ይሆናል ማለት ነውና በዚህ አጋጣሚ ፈጣሪያችሁን አመስግኑ ለማለት ፈልጌ ነው። እንግዲህ ከዛ በኋላ ቅዳሜ ነው ብያችኋለሁኝ። ጸሎታችን ካደረስን በኋላ እኔ እንግዲህ ወደ ቁርስ ነው የሚሄደው ማለት ነው። ቁርሱ ደግሞ ያለ ቡና አይሆንም። ቡና ደግሞ ከለመዳችሁ በጣም በቃ ከባድ ነው፣ ሱስ ነው የሚሆንባችሁ ማለት ነውና ቅዳሜና እሁድ ምናምን ያው በአሁኑ ሰዓት እንግዲህ የፍስለታ ጾም ነው። ቢሆንም ደግሞ ቅዳሜና እሁድ ያው እንግዲህ እስከ 3 ሰዓት ከ3 ሰዓት በኋላ ጾም የለም ማለት ነውና ቢያንስ መመገብ ትችላላችሁ። እንግዲህ ስቶቬ ደግሞ ኩሽና ገብታለች ማለት ነው። ስንት ቤት ተንከራተተች እቺ ስቶቬን ማለት ነውና እዚህ ከመጣን በኋላ አንደኛው class ገባች፣ ከዛ class ደግሞ ሌላኛው class ገባች። አሁን ደግሞ መጨረሻዋ ኩሽና ገብታለች ማለት ነውና አሁን ደግሞ እዛኛው ኩሽና ላይ ሆኜ ነው እንግዲህ ቡና እማፈላው ማለት ነው። ለምን ቤት አታፈይም ወይ እንዳትሉኝ ደግሞ ከሰል አልቆብኛል። ከሰል ደግሞ ዶላር ውድነት ተጨምሮበታል ምናምን ተብሎ ዶላር በጣም ተወደደ ብሎ ወደ 1000 ብር አስገብተውታል እየተባለ ነውና እናቴ በዚህኛው ሰርቼ አቅምን አውቆ መኖር ታላቅ ችሎታ ነው በሚለው እኔም ደግሞ አባቴ ይሄን ነገር ይቅርና በስቶፑ ሰርተን እንበላለን ብዬላችሁ እንግዲህ ኩሽና ላይ ቡናዬን እያፈላሁ ነው እላችኋለሁኝ። በጎን ደግሞ ቁርሴን ሰርቼ ነበር አንስቻለሁኝ። ስለዚህ አሁን ዛሬ እንግዲህ ቡናችንን እያፈላን እንቆያለን ማለት ነው። እና በዛ አጋጣሚ ደግሞ አንዳንድ ነገሮችን እናወጋለን ማለት ነው። እንግዲህ ቡና በጠዋቱኑ ቸስ ቸስ ሲደረግ ደስ ይላል አይደለ? እኔ በጣም ነው የምወደው። በተለይ ደግሞ ቤተሰብ እንደዚህ ስብስብ ብሎ ጎረቤት ኖሮ ምናምን አለ አይደለ? ስብስብ ብሎ ወይም ደግሞ የሆነ በዓል ኖሮ እንደዚህ ሲፈላ፣ በተለይ ደግሞ ለብቻችሁ ሲሆን በጣም ይደብራል። ግን ሰው ሲኖራችሁ ደግሞ ደስ ይላል፣ አፍልታችሁ ለመጠጣት ማለት ነው። ሽታው በጣም ደስ ይለኛል። እኔ የትም ስሄድ ሽታው በቃ በጣም ነው ደስ የሚለኝ ማለት ነው፣ የቡና ማለት ነው። እንግዲህ እኛ ደግሞ ክረምት ላይ ይቺን ቡና እያፈላን መጠጣት ነው። እንግዲህ ሻዩ ከሆነ ሁሌም አይቻልም፣ ቢያንስ ቡናው ይሻላል ማለት ነው። እና በትንሹ ነገር ያገላግላችኋልና ያው እንግዲህ ቡናዬንም እየደረሰ ነው። በዚህ አጋጣሚ ደግሞ ያው ቡና አትጠጪ፣ ለምንድን ነው የምትጠጪ የምትሉኝ ያላችሁ እና ያ ቡና እንግዲህ ካልጠጣው ይሄ ክረምት እንዴት አድርጌ ልውጣላችሁ? ትንሽ ለእኔ ማስቡልኝ። ቡና ያው ግድ ሆኖብኝ ነው የምጠጣው። እኔ 3 አመት ድረስ ቤሩት ላይ ማለት ነው በእውነት ቡና ጥሩ አይደለም ተብሎ ከቤተ ክርስቲያን አይፈቀድም ተብዬ ማለት ነው ትቼ ነበር። እንግዲህ አሁን ይፈቀድ አይፈቀድ ማውቀው ታሪክ የለም። ግን አንድ አባት ምን ሲሉ ሰማው መሰላችሁ? ቡና ላይ ቁጭ ብላችሁ ወሬ የምታወሩበት ከሆነ፣ ለምሳሌ አሁን የአንዱን አንዱን ለምሳሌ እንደዚህ ያደረገች፣ እንዲህ ያደረገ፣ እንዲህ እንዲህ ብላችሁ ሰው የምታሙበት ከሆነ አዎ ትክክል ኃጢአት ነው። ግን በቃ አፈላችሁት ሌላ ነገር ምንም ስለ ሰው አንድ ነገር ሳታነሱ ጠጥታችሁ የምትነሱ ከሆነ ይሄ ኃጢአት አይደለም የሚሉ ነገር ሰምቼ ከዛ በኋላ ከ3 አመት በኋላ ቡና ጀመርኩላችሁ እላችኋለሁኝና ከዛ ጊዜ ጀምሮ ያው ቡና አላቋረጥኩም። ያው እየጠጣሁ ነው እላችኋለሁኝ። ስለዚህ አሁን በዚህ ክረምት ደግሞ ቡና ግድ ነው። ምን ላድርግ? እሺ እንግዲህ እስኪ የሆነ ነገር ኩሽ በሉኝ። አሁንማ ለምጄዋለሁ። እንግዲህ ገጠር ላይ ያው እንግዲህ እናቶች አባቶቻችን ቤተሰቦቻችን ቡና ካልጠጡ የሚያማቸው አሉ ማለት ነው። እኔ ለምሳሌ እናቴ ቡና ሳትጠጣ የትም መሄድ አትችልም። በጣም ነው የሚያማት ማለት ነው ከምነግራችሁ በላይ። ያ ቅሽሩን አምስትም አራትም ስድስትም ይዛ ትሄዳለች። መንገድ ላይ ጠዋት ላይ በእንትን ዝም ብላ ኝክ ኝክ ታረግና ትውጣለች ማለት ነው። ከዛ ይተዋታል። እንግዲህ የቡና ቁርሳችን ደግሞ ድንች በቆጮ ነው። ቆጮ በድንች ነው እላችኋለሁ። እንግዲህ የሀገር ቤት ድባብ ይዤ ያለሁኝ እንግዲህ ምንም ማድረግ አይቻልም። ያው እንግዲህ ቆጯችን እንግዲህ ይችን ትመስላለች። እቺ የጠዋት ቁርሳችን ናት። እሷን በላ በላ አድርገን ወደ ስራ እንሄዳለን ማለት ነውና ከዛ ቀጥሎ ደግሞ ባለፈ ጊዜ ሀሳብ ተሰጠኝ። ለምንድን ነው ይሄንን አረም ማትነቂው ተብዬ ሀሳብ አስተያየት ተሰጥቶኛል። እህቴ በጣም ከልብ አመሰግንሻለሁ። ይሄው እንግዲህ ሀሳብ አስተያየትሽን ደግሞ ተቀብዬ ሐሙስ ቀን ማለት ነው፣ የባለፈው ሐሙስ ቀን፣ ዛሬ ቅዳሜ ነው፣ ሐሙስ ቀን ነው። እኔ ለበቃ ማለት ከእናንተ ምን ያክል ነገር እንደምማር ባለፈም ነግሬያችኋለሁኝ። ዛሬም እንግዲህ በእናንተ ሀሳብ አስተያየት ነው በጣም እንግዲህ እግር አብዝቼ ነበረ። አሁን ደግሞ እግሬን ስብስብ አድርጌ በእናንተ ሀሳብ አስተያየት ይሄንን ቦታ አረም ለምንድን ነው ማታርሚለት? በጣም አረም አለበት የሚል ጽሁፍ ደርሶኛል፣ አስተያየት ማለት ነው፣ ቪዲዮ ባለፈ በሰራሁት ላይ። ስለዚህ እዛ ላይ ስለደረሰኝ እኔም ደግሞ የእናንተን ሀሳብ አስተያየት እንዴት እንደሚጠቅመኝ ይሁ እንግዲህ ዛሬ ሁለተኛ ቀኔ ነው ማለት ነው። እና ብዙዎቻችሁ ሀሳብ አስተያየት ትሰጡኛላችሁ። እኔ ደግሞ ልክ አጠገቤ እንዳለ ሰው ሀሳብ አስተያየታችሁን ቁጭ ብዬ ቪዲዮ ከለቀኩ በኋላ እጠብቃለሁ፣ አያለሁ፣ አነባለሁ፣ ደስ ይለኛል። መመለስ ያለብኝን እመልሳለሁ ማለት ነውና እግዚአብሔር ያክብርልኝ። እንግዲህ ይህንን ጽሁፍ የጻፍሽልኝ እህቴ ወይም ወንድሜ እግዚአብሔር አምላክ ያክብርልኝ። በእውነት ክብር በሉልኝ። በጣም ከልብ አመሰግናለሁ። ባለፈ እንዲሁም ደግሞ ጎርፍ ለምንድን ነው እዛ ጋር ቦይ ማታወጭለት፣ እንዲህ ለምንድን ነው ማታደርጊ ብላችሁ በቃ አለ አይደለ እኔ ከእናንተ ብዙ ነገር እማራለሁ። እግዚአብሔርን በጣም ብዙ ነገር ነው እየተማርኩ ያለሁት ማለት ነውና በጣም ከልብ አመሰግናለሁ በዚህ አጋጣሚ። በነገራችን ላይ ያው ዝናብ እየዘነበ ነው። እንግዲህ ብዙም ባይሰማችሁ ደግሞ ሰዓቱም እየሄደ ስለሆነ ግዴታ ግዴታ ያው ከበፊት እንትን የተሻለ ስለሆነ ማለት ዝናቡ በኃይለኛ እየዘነበ ነው። ትንሽ ጠዋት አካባቢ ከፈት አድርጎት ነበረ። ከሰዓት ደግሞ በጣም ይዘንባል። ስለዚህ እኔ ደግሞ ቪዲዮዎቼን ደግሞ በ3 በ2 ቀን መልቀቅ ስላለብኝ፣ ወደ እናንተ ማድረስ ስላለብኝ በፕሮግራሜ መሰረት እንግዲህ ያው ወደ እናንተ እንዲደርስልኝ ስለፈለግኩኝ ያው እንግዲህ ይሰማችኋል ብዬ አስባለሁ። ግን ሻሻ የሚለው ነገር ምንድን ነው? ዝናብ ነው። ስለዚህ ለዛ ይቅርታ አድርጉልኝ ብያለሁኝ። እንደምታዩት እንግዲህ እዚህ ጋር እንዳለ አጽድቼ ያለሁኝ። አሁን እዚህ ጋር ደግሞ ብዙ ነገሮች ምንተክል ነገሮች አሉ ማለት ነውና እንተክላለን፣ ምንዘራው እንዘራለን። ይሄኛው ቶሳ ነው የሚባለው። ይሄኛው ደግሞ ትዝ ይላችሁ እንደ ሆሳዕና ይዤ የመጣሁት አቮካዶ ነው። እንግዲህ እሱም እያደገልኝ ነው። እንግዲህ ሶስት ነው ሁለት እንትን አለበት ማለት ነውና እሱ ራሱ በጣም ወሮት ነበረ እላችኋለሁኝ። ዛሬ እንግዲህ ብዙ ነገሮችን አሳያችኋለሁኝ። የሚዘሩ ዘሮች ደግሞ ከአዳማ የሆነ ጊዜ እንደው አዳማ ለመልስ በሄድኩበት በዛው ደግሞ አንዳንድ የሚዘሩ ዘሮችን ይዤ መጥቼ ነበረ። ስለዚህ እነሱን እንዘራለን። እዚህ ጋር የምታዩት ይሄም ከሆሳዕና የመጣ ጤና አዳም ነው ማለት ነው። እና ሆሳዕና ላይ ያለው እንግዲህ እንደምታዩት እቃ ላይ ተክል ነበረ። ይሄ ደግሞ ምንድነው መሰላችሁ ወጥ ላይ ምናምን ይጨመራል ማለት ነውና አይ ስሙ ጠፋኝ ማለት ነውና እሱም ደግሞ በቅርብ ጊዜ የተተከለ ነው። እንደምታዩት በጣም እዚህ ጋር በቃ ሐሙስ ቀን ፀሐይ ወጥቶ ምናምን በጣም ደስ ይል ነበረ። በነገራችን ላይ ከአንድ እስከ ስንት ነው ባለ እስከ አራት ነው እስከ ሶስት ባለው በጣም ፀሐያማ ነበረ። አንዳንዴ ይዘንብ ነበር እንጂ ፀሐያማ ነበረ። ከዛ እዚህ ጋር እንዳያችሁት እንዳለ አስተካከልኩኝ። እዚህ ጋር ደግሞ እምንዘራው ዘር አለ። አሁን ከአዳማ የመጡ ዘሮች እዚህ ጋር ይዘራሉ ማለት ነውና እኔም ለእናንተ እንግዲህ እናንተም ደግሞ ከእኔ እንደምትማሩ እኔም ደግሞ ከእናንተ እማራለሁኝ። እዚህ ጋር ምናልባት ስዘራው እንኳን የሆነ ማስተካከል አለብኝ ነገር ካለ እንድትናገሩኝ፣ እንድትጽፉልኝ፣ ሀሳብ አስተያየት እንድትሰጡኝ ብዬ ነው። እዚህ ጋር እንግዲህ የተለያዩ ዘሮች ናቸው ይዤ የመጣሁት ማለት ነውና ይሄኛው እዚህ ቢሆን በጣም ውድ ነው፣ ግን ከዛ ሲመጣ ይሄ አንዱ 10 10 ብር ነው የምታመጡት ማለት ነው። አንዱ ማለት ነው። ይችኛዋን አንዷን 10 10 ብር ነው። ውስጥ ላይ በተለያየ ፍሬ ያለበት ማለት ነው። ያቺ ፍሬዎቹን ደግሞ እናንተ ትዘሩታላችሁ። ይሄ ሽንኩርት ግን እውነት አይመስለኝም፣ ከዚህ በፊት ተክዬው አልወጣም ማለት ነው። እና ባይሆንስ የወጣው ምንድነው? ሰላጣ ወጥተዋል። እንዲሁም ደግሞ እንትኑም ወጥተዋል፣ ጥቅል ጎመን፣ እንደገና ደግሞ ካሮት ወጥቶልኛል ማለት ነው። እና እዚህ ጋር ደግሞ ይሄ cucumber ማለት ነው፣ ኺያር ማለት ነው፣ በአረብኛ ኺያር ነው የሚሉት እና በጣም ነው የምወደው የነበረው፣ ስተክለው አልወጣልኝም። እንግዲህ ቦታ አልተመቸውም ይሁን እንዴት እንደሆነ አላወቅኩም። እዚህ ጋር እንደምታዩት እንግዲህ እየዘራሁ ነው እላችኋለሁኝ። ስለዚህ ከአረብ ሀገር ስትመጡ በተለይ ደግሞ እንደዚህ ዘሮች ምናምን በተለይ ጠቅልላችሁ ስትመጡ ማለት ነው ዘር ነክ ነገር ካለ ይዛችሁ ኑ እላችኋለሁኝ እና ዝሩ። ብትዘሩ ደግሞ ጥሩ ነው። ከዛ የመጣ ነገር እዚህ መዝራት ጥሩ ነው ማለት ነው። እና ምናልባት እንደዚህ በተለይ ደግሞ ግብርና አካባቢ ላይ የተጠጉ ቤተሰቦች ካላችሁ ማለት ነው፣ እዛ የምትሰሩባቸው እንዴት እንደሚተክሉ እንዴት እንደሚያደርጉ እያንዳንዱ ነገሮች ተማሩ ማለት ነው። ትምህርት ጥሩ ነው። እዚህ ጋር በነገራችን ላይ ጎመኔ በሩቅ ሩቅ ስለሆነ ጎመን ድጋሚ ደግሞ ሐሙስ ቀን ገዝቼ ድጋሚ ደግሞ በመሀል በመሀል ላይ ተክዬበታለሁ ማለት ነው። ባለፈ እንደነገርኳችሁ እንዳሳየኋችሁ የአንድ ቀን እራቴ ችሎልኛል ማለት ከራትም አልፏል ያ ጎመን ማለት ነው። እና ገበያ ላይ 60 ብር 70 ብር ነው የሚገዛው። ስለዚህ ምንም ቢሆን የጓራችሁ ውስጥ የተከላችሁት ነገር ደግሞ ደርሶ ስትበሉ በጣም ነው ደስ የሚለው ማለት ነው። እና እኔ እንጃ አላቅም፣ ብቻ የሆነ ቦታው ላይ ስትሆኑ ይገባችኋል ለምን እንደዚህ እንደማወራላችሁ ማለት ነው። እና ለምን እንደምነግራችሁ ታውቃላችሁ። ቦታው ላይ ስትሆኑ፣ በሩቅ ሆናችሁ ምናልባት ላትረዱ ትችላላችሁ ማለት ነው። እና እዚህ ጋር ደግሞ እንግዲህ ካሮት እየዘራው ነው። ያው እንግዲህ ከረምቱም እያለቀ ነው ማለት ነው። እና ውድ ቤተሰቦቼ በዚህ አጋጣሚ ያው የሰራ ሰው ወድቆ አይወድቅም፣ ስሩ። በቃ አንዳንድ ነገሮች ማየት ጥሩ ነው። ጊዜያችሁ ባልሆነ ነገር አታባክኑ። ሙያ ተማሩ፣ በኦንላይን ላይ ሙያ ተማሩ። አንድ ነገር ደግሞ አሳያችኋለሁ ያልኩት አጋጣሚ አልተመቻቸልኝ። ያው እንግዲህ እግር አብዝቻለሁ ብያችኋለሁኝ እና አሳያችኋለሁኝ። የአበባ ስራ እኔ አሁን ለምሳሌ ኦንላይን ላይ ነው የለመድኩት። ማንም አስተምሮኝ አይደለም። ኦንላይን ላይ ነው የለመድኩት ማለት ነው። እና አሁን ትንሽ የሆነ ቅርጫት፣ አንዳንድ ነገሮች የአበባውን እንትን ማስቀምጥበት እቃዎች አጥቻለሁ። እነሱን እየፈለግኩ ነው። አንድ ላርጌ እንደሰራላችሁ ስለፈለግኩ ነው የዘገየሁባችሁ። ቪዲዮ የተወሰነ ቪዲዮ አለ፣ ግን እያንዳንዱ ነገር ደግሞ እንዳሳያችሁ ስለፈለግኩ ነው። ብዙዎቻችሁ ደግሞ እዛ ቪዲዮ ላይ አሳይን፣ እኛ መስራት እንፈልጋለን፣ ማወቅ እንፈልጋለን ያላችሁኝ እህት ወንድሞቼ ስላላችሁ ማለት ነውና እኔም ያወቅኩትን አሳውቃችኋለሁ። ግን በተለይ ደግሞ እመዳም ቤት ሆናችሁ ኢንተርኔት ያላችሁ በቃ በፕራንኩ በምኑ በምኑ ጊዜያችሁን አታጥፉ። በቃ የሚጠቅማችሁን ነገር ተማሩ፣ የሚጠቅማችሁን ነገር እዩ። ጊዜያችሁ በከንቱ መሄድ የለበትም። በእርግጥ እዛ ጋር እየሰራችሁ ነው። ዶላርም ምንም ይሁን ትንሹም ነገር ቢሆን ብር እያገኛችሁ ነው። ተመስገን አንድ ነገር ነው። ከጎን ደግሞ ማለት ነው በቃ ተማሩ ማለት ያወቃችሁት ነገር ይጠቅማችኋል እንጂ አይጎዳችሁም። ምንም ይሁን አይጎዳችሁም ማለት ነው እና ተማሩ። ስለዚህ ኦንላይን ላይ ዝም ብላችሁ ጊዜያችሁን አታባክኑ። ጊዜያችሁ ባልሆነ ነገር፣ ጊዜ ወርቅ ናት። እውነቴን ነው የምላችሁ።
እኔ ዩቲዩቤን እዛ ሀገር እንደዚህ ለፍቼ ደክሜ ብሰራ ኖሮ የት በደረስኩኝ ማለት ነው። እና እንደዚህ ኢትዮጵያ ውስጥ ከገባው በኋላ ነው ጥሩ እየተንቀሳቀሰ ያለው። ምክንያቱም ሙሉ focus ኤን ያደረግኩት እሱ ላይ ስለሆነ ማለት ነው። እና እግዚአብሔር የተመሰገነ ይሁን፣ እግዚአብሔር ይመስገን። ከእግዚአብሔር በታች ደግሞ የእናንተ ብርታት፣ ጠንክሪ፣ እንዲህ አድርጊ በማለት ብዙ ነገሮች እያገዛችሁኝ ስለሆነ ከልብ አመሰግናችኋለሁኝ። ዩቲዩብ የሌላችሁ ደግሞ ዩቲዩብ ክፈቱ። ዩቲዩብ አከፋፈት ደግሞ በየቦታ ኢሜል እኔም እንትን ሰርቻለሁ። ብዙ እህቶች ወንድሞች ደግሞ ሰርተዋል። ስሩ፣ በቃ ጊዜያችሁን አታባክኑና የሰራ ሰው ወድቆ አይወድቅም። ምናልባት ዛሬ መዳም ቤት ሆናችሁ ላትጠቀሙበት ትችላላችሁ። አገራችሁ ላይ መጥታችሁ ደግሞ በደንብ አድርጋችሁ በራሳችሁ ቤት ስትሰሩ ምን ስትሉ ደግሞ እናንተስ ለሌሎች ራሱ ስራ መፍጠር ትችላላችሁ። አይደለም ለራሳችሁ ለሌሎች ስራ መፍጠር ትችላላችሁ ማለት ነው። አሁን አንዳንዴ እንመጣለን እንደገና ለመሰንጠል ይባልና ስንት ሺህ ብር ነው ለዛ ስልጠና ይባላል፣ ትራንስፖርት ይባላል፣ ምን ይባላል፣ አስባችሁታል? ኦንላይን ላይ ግን በማዳም ዋይፋ መጠቀም መማር እየቻላችሁ ደግሞ ጊዜያችሁን አታባክኑ። ባካችሁ ባካችሁ እህቶቼ ተማሩ። ትምህርት የመሰለ ነገር የለም። የተማረ ሰው አይወድቅም። ያወቀ ሰው ደግሞ ጥሩ ነው። ቢያንስ ለአንድ ቀን ይሆናችኋል፣ ለክፉ ቀናችሁ ይሆናችኋል ማወቃችሁ ማለት ነው። ሌላኛው ደግሞ ስደት ላይ ከስደት ስትመጡ ደግሞ ያልሆነ ኮተት አታምጡ። እኔ እዚህ ቤት ያለው ጉድ አንድ ቀን አሳያችሁ፣ እመቤቴን አንድ ቀን አሳያችኋለሁ ማለት ነው። እና የሀገር አለ ሸክም ልብስ ጎትቼ ይዤ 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 የመጣውን ልብስ ማለት ነው ካርጎ ያረኩት እስከ ዛሬ ድረስ ያቃጥለኛል። እዚህ ቤት ውስጥ ቁጭ ብሎ ይሄን ልብስ እያለች ልብስ አልገዛም የተባልኩት ራሱ ያቃጥለኛል። ለምን የማይረባ ልብስ ነዋ። ብለብሰው ራሱ ከኔ ጋር አይሄድም ሲጀመር። በሰዓቱ ግን በቃ የሆነ በቃ ገበያ እነሱ ሱፐር ማርኬት ስትሄዱ ይሄም ግዢ ያም ግዢ ያም ግዢ ያስብላችኋል። አትግዙ። ከዛ ይልቅ ወርቅ ግዙ፣ ወርቅ ግዙ፣ በቃ ወርቅ ግዙ። ወርቅ ብትገዙ ነው የሚሻላችሁ። ለምን በቃ ከዚህ በፊት ብያችኋለሁ። የኔ ቪዲዮ ወደ ኋላ ሄዳችሁ ሂዱ። እያንዳንዱ ነገሮች እኔ የተጎዳሁባቸው ነገሮች እንዳትጎዱ ስለምፈልግ ነው ይሄ ሁሉ መላችሁ ማለት ነውና እህት ወንድሞቼ እባካችሁ፣ በተለይ ደግሞ እህቶቼ እግዚአብሔርን ምን የመሰለ አዳዲስ አዳዲስ ልብሶች ራሱ ብታመጧቸው ማለት ነው ከዛ ያነሰ ያነሰ ያነሰው እንኳን አንድ ልብስ በገዛችሁበት 20 ልብስ እንኳን አይገዛላ እንትን አይላችሁ አትሸጡም ማለት ነው። አዳዲስ እንኳን ቢሆን ማለት ነው። ስለዚህ ወርቅ ቢሆን ግን 1 ግራም በአሁኑ ሰዓት ስንት ነው? 10,000 ብር፣ 9,000 ብር፣ 8,000 ብር ነው። ቢያንስ 10,000 ብር ነው ምንም ነገር ያልተነካካ። እሱን ይዛችሁ ነው አንደኛ ምንም እንትን አይልባችሁም። ምናልባት ጠፍታችሁ ከሰራችሁ ምናልባት ደግሞ ከአንድ ቦታ ብያዝስ ምናምን የሚባል ነገር ሊኖር ይችላል እንጂ በተለይ መዳም ቤት ያላችሁ እንደዚሁ ደግሞ ጠፍታችሁም ስትሰሩ ደግሞ ወረቀት ያላችሁ ወይም ደግሞ በቃ ራሳችሁ እንትን የምትሉ ካላችሁ ማለት ነው እግዚአብሔርን እሱን ግዙ፣ ወርቅ ግዙ ማለት ነው። ለእናንተ ይጠቅማችኋል። የማይጠቅማችሁ ምን ያደርግላችኋል? እዚህ መታችሁ ምን ያደርግላችኋል? እግዚአብሔር እኔ እውነት እኔ ለእናንተ ትምህርት ከሆናችሁ ውድ ቤተሰቦቼ ተከታታዮች እውነት እኔ አሳያችኋለሁ፣ አንድ ቀን ሙሉውን አሳያችኋለሁኝ። እንደው ለአንዳንድ ሰው እየሰጠው እየሰጠው እንትን ያልኩት አለ፣ ግን እቤት ውስጥ እንኳን ያለው ማለት ነው በቃ የትኛው ለብሳችሁ የትኛው እንደምትወቱ ራሱ ያስጠላችኋል። በሰዓቱ ለእኔ አይደለም ሌላ ነገር ይቅርና ማለት ነው ይሄ ቲሸርት ራሱ ማለት ነው ቲሸርት ራሱ ይበቃኝ ነበር እዛ እያለሁ። እዚህ ከመጣሁ በኋላ ከሳው፣ ከከሳው በኋላ ያ ቲሸርት ራሱ አይሆነኝም። አያችሁ አይሆነኝም። ወርቅ ቢሆንስ ከሳች ወፈረች የለም ቢያንስ እንኳን እሸጠዋለሁ ለክፉ ቀኔ ይሆነኛል። እኔ ለስንት ጊዜ የሆነኝ ነገር አለ መሰላችሁ። እንደዚህ እንደው አንዳንዴ ወርቅ ምናምን እየገዛው ሳስቀምጥ ማለት ለብዙ ጊዜ ሆኖኛል፣ ለብዙ ክፉ ቀኔ ሆኖኛል ማለት ነው። እና እጃችሁ ባዶ ይሆናል። እባካችሁ ወርቅ ግዙ። ጊዜያችሁ ያልሆነ ቦታ ላይ አታባክኑ፣ ተጠንቀቁ። እንዳያማችሁ እንትን እንዳትሉ ደግሞ ውሃ ጠጡ። አሁን ባለፈ ጊዜ ኩላሊቴ ብላ ያለች እህት አለች። እኔ በእሷ ዙሪያ እኔ የእኔ እግር ምን እንደሚያክል እንደነበረ እሰራላችኋለሁ እሱንም ማለት ነው። እና ቪዲዮ እሰራላችኋለሁ። የኔ እግር እዛ ሀገር ሆኜ ምን እንደሚያክል ሊፈነዳ ነው የደረሰው የሚመስለው የነበረውና ጥንቃቄ አድርጉ። ጊዜያችሁ ባልሆነ ባልሆነ ነገር አታባክኑ፣ አደራችሁን እላችኋለሁኝና ቪዲዮ ምናልባት ከወደዳችሁት ደግሞ like፣ share፣ comment ለሌሎች እህቶቻችንም አድርሱልኝ። ይድረስ ቪዲዮ ለብዙ ሰው ይድረስ ማለት ነውና ስለምታበረታቱኝ ደግሞ በጣም ከልብ አመሰግናለሁ። በጣም record አብዝቼባችኋለሁ። ምክንያቱም እኔ የተጎዳሁትን እንድትጎዱብኝ ስለማልፈልግ ነው። የሰው ልጅ መቼም የተጎዳበት ነገር ያልሆነ ቦታ ላይ ጊዜው ሲያሳልፍ አሁን ያን ያለፉ ጊዜያቶች ለእኔ አሁን ይቆጩኛል። ለምን በዛ ሰዓት ምን አለበት የሆነ ነገር በተማርኩ ወይም ደግሞ ዩቲዩቤ ላይ ብቻ በሆንኩኝ በቃ አንዱን የሆነ በቃ የሆነ አካውንቶቼ ባሳድግ ኖሮስ እስከ ዛሬ ድረስ የት ነበርኩ እላለሁኝ። እና ያለፉ ጊዜያቶች ተመልሶ አይመጡም፣ ግን ወደፊት በቃ መቀጠል ነው። የባለፈ ስህተታችሁ እየተከተላችሁ ወደኋላ እንዳትሄዱ ወደፊት ነው።
መዝራት ያለብንም በዚህ በኩሉ እንደዚህ አድርገን ዘርተናልና መጨረሻው ደግሞ ሲበቅል እናያለን፣ ሲበላ እናያለን። እግዚአብሔር ለዛ ያደርሰን። እና እንግዲህ ያው ቪዲዮን ከወደዳችሁት like፣ share፣ comment አድርጉ። ለእህቶቼ ደግሞ share አድርጉላችሁ ይድረስ፣ በቃ ለሁሉም ሰው ይድረስ ማለት ነው። እና በተረፈ በሌላ ቪዲዮ እስከምንገናኝ ድረስ እናንተም ባላችሁበት እኔም ባለሁበት እናንተም ባላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችን እግዚአብሔር አምላክ ከክፉ ሁሉ ይጠብቅልን። እግዚአብሔር ሰላሙን ያምጣልን። ጾሙንም ደግሞ በሰላም በሰናይ እንድንፈታ የእግዚአብሔር ፈቃድ ይሁንልን። ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ በእውነት በቃ ጊዜያችሁ ባልሆነ ቦታ ላይ እንድታጠፉ ሳይሆን በጥሩ ቦታ እንድታሳልፉ የእግዚአብሔር ፈቃድ ይሁን። እኔ ወዳችኋለሁ፣ አከብራችኋለሁ። ስለምታበረታቱኝ በቃ ብዙ ሀሳብ አስተያየት ስለምትሰጡኝ ከልብ ነው ማመሰግናችሁ። ክበሩልኝ፣ ሰላም ቆይልኝ፣ ሰላም ሁኑ።